በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ጸጋና ሰላም ለሁላችሁ ይሁን። ለዚህ ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንደ እግዚአብሔር ቃል አንድ እግዚአብሔርን ሐሳብ ወደ እናንተ አቀርባለሁ። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ርዕሳችን የተዋጀ ይዋጃል የሚል ነው። እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር በነገር ሁሉ ይርዳን። ዘመንን ያመጣ፣ ለዘመኖቻችን ዳርቻን ያበጀ፣ በዕድሜ በረከት በእርጅና ሽበት የሚባርክ፣ ሕፃናትን አስተዋዮች ጎበዛዝቱን ብርቱዎች የሚያደርግ እግዚአብሔር ብሩክ ነው። ተናግሮ የሚቀር፣ ትቶት የሚሆን፣ ይዞት የሚወድቅ፣ ጥሎት የሚነሳ፣ አይቶት የሚሰወር፣ ወዶት የሚጠላ፣ ሰጥቶት የሚነፍግ፣ ምሕረት አድርጎለት የሚኮነን፣ ጠግኖት የሚሰበር፣ እንባ ታብሶለት የሚያዝን፣ ደግፎት የማይጸና አንድስ እንኳ የሌለ እግዚአብሔር አብ ስሙ ይቀደስ። እኛም ፈልጎ በአድራሻችን የመጣ፣ ሰው ሆኖ ሰዎችን የረዳ፣ ወደ ምድር ወርዶ ወደ ሰማይ ያደረሰን፣ ተዋርዶ ክብርን ለእኛ ያመጣ፣ ራሱን ባዶ አድርጎ ወደ እግዚአብሔር ሙላት ያሻገረን፣ እስከ መስቀል ሞት ታዞ በደሙ ያዳነን፣ ለእኛ ጽድቅ የደከመ፣ ለእኛ ትንሣኤ የሞተ፣ በረከታችንን መንፈሳዊ ስፍራችንን ሰማይ ያደረገልን ኢየሱስ ጌታችን ስሙ ብሩክ ይሁን። የኩነኔውን ዘመን በምሕረት የቀየረ፣ ለዘላለም ያመለጥንበት አለት፣ ምድረ በዳውን የምናቋርጥበት ምንጭ፣ ፈተናዎቻችን የምናልፍበት መውጫ፣ ይገለጽ ዘንድ ባለው ክብር ፊት የምንቆምበት ጽናት መድኃኔዓለም ስሙ ብሩክ ይሁን። የሚያጽናና ደግሞም የሚያጸና፣ የቃሉን ደጅ የሚከፍት፣ ፍቺውን የሚያበራ፣ መንፈሳዊ ፍሬዎችን እንድናፈራ የሚረዳን፣ ለሙሽራው እንደ ሙሽሪት የሚያስጌጥ፣ ድካማችን የሚያግዝ፣ በጸጋ የሚያስተባብር፣ ለቤተ ክርስቲያን ሁለንተናዊ እድገት የሚተጋ መንፈስ ቅዱስ ይባረክ። እንዴት እንድንጸልይ ለማናውቅ በማይነገር መቃተት የሚናገር፣ ዓለማዊነትን ክደን የተባረከው ተስፋችን እንድንናፍቅ የሚያበረታን የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ለዘላለም ይመስገን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አሜን። ወዳጆቼ ሆይ እንኳን አደረሳችሁ። ትላንት፣ ዛሬ፣ ቅድም፣ አሁን፣ ምሽት፣ ንጋት ስለሆነላችሁ የምታምኑት ጌታ ይባረክ። ቀኑ በስሙ ይቀደስላችሁ፣ ዘመኑ በእርሱ እጆች ላይ ይለቅላችሁ። ሊመጡ ያሉት ቀናት እንደሚገባ ኖራችሁባቸው እንዲያልፉ ጸጋው ያግዛችሁ። ዛሬ ብዙ ለመናገር እናንተም ብዙ ለመስማት እንዳልተዘጋጃችሁ ይሰማኛል። ቢሆንም ጥቂት የእግዚአብሔርን ሐሳብ እንጨዋወት። ጌታ ለደቀ መዛሙርቱ ባስተማራቸው ጸሎት ላይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንድንለምን አዞናል። በሰማያት ያለው የእግዚአብሔር ፈቃድና የልቡ ምክር በዚህ ምድር ላይ ሊከናወንበት የሚችለው ትልቁ ስፍራ ክርስቲያን ነው። አባታችን ሆይ ብለው ሊጸልዩ የሚችሉት ከእግዚአብሔር የተወለዱ ብቻ ናቸው። የአባት ፍቃድ ዳር የሚደርሰው በልጆቹ ነው። ወንጌል ወደ ምድር ዳርቻዎች ሁሉ ሊደርስ የሚችለው በክርስቶስ በማመን የዘላለም ሕይወት ባገኙ ወንድሞችና እህቶች አማካኝነት ነው። በሰማይ ያለው የእግዚአብሔር ፍቃድ በእኛ በኩል ወደ ሰዎች ሁሉ ካልደረሰ ባላመኑት መካከል ፍቃዱ አይከናወንም። እግዚአብሔር ለዚህ ዓለም ብቸኛ መፍትሔ ባደረገው ልጁ በክርስቶስ የሚያምኑ ሁሉ የአምላክ ፍቃድ ምድሪቱን እንዲገዛ ትልቅ ኃላፊነት አለብን። ዘወትር ያለማቋረጥ በመጸለይ እግዚአብሔር ፍቃድ ወደ ሰዎች ሁሉ እንዲደርስና በእኛም ሕይወት እንዲፈጸም ትጋት ልናሳይ አግባብ ነው። ሐዋርያው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ በማለት ክርስቲያን በዘመን ላይ ያለውን ትልቅ ድርሻ በምክር ይገልጻል። ተወዳጆች ሆይ፣ ክርስቲያን በዚህ ዓለም ሥርዓት ስር ባሪያ የሚሆን ሳይሆን በእያንዳንዱ የዚህ ዓለም ሁኔታ ውስጥ ተጽዕኖ በመፍጠር ጌታን የሚያከብር ነው። ነገንና ከነገ ወዲያን ስናስብ መልካም ብቻ ሳይሆን ክፉ ቀኖችም እንዳሉ ሚዛናዊ ሆነን እናስባለን። መንፈሳዊ ሰው ደግሞ ክፉዎቹን ቀኖች ይዋጃል። መዋጀት የሚለው ቃል መግዛት የሚለውን ትርጉም ይይዛል። ከክርስቲያን አንጻር ዘመንን መዋጀት ጊዜና ሁኔታውን ለእግዚአብሔር ክብር ማስገዛት ነው። ክርስቶስ ደሙን አፍስሶ ከኃጢአትና ከሞት እንደዋጀን ሁሉ ዘመንን መዋጀት ዋጋ ያስከፍላል። በመዋጀት ወይም በመግዛት ውስጥ ልንከፍለው ግድ የሚሆን ዋጋ አለ። ልናምን ብቻ ሳይሆን ደግሞ ላመንነው ዋጋ ልንከፍልለት ተጠርተናል። እንደ ተዋጀ ክርስቲያን ሌሎችን መዋጀት የዚህ እውነት አንድ አካል ነው። ክፉዎችን ቀኖች በጎ ለማድረግና እንደ እግዚአብሔር ቃል ዘመኑን ለመዋጀት የሚጠቅሙን ነጥቦች ነቢዩ ዳዊት ይነግረናል። እሱም በጎንም ዘመን ለማየት የሚወድ ማን ነው ካለ በኋላ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላ እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም ይላል። አንድ በአንድ ብናየው የመጀመሪያው በአንደበት አለመበደል ነው።
በልባችን የተሰወረውን የምናሳይበት አደባባይ አንደበት ነው። በእግዚአብሔር ቃል ውስጥ አንደበት ከተብራራበት መንገድ አንዱ አንደበት እሳት የሚል ነው። በሰው ዘንድ ካሉት ነገሮች ሁሉ አንደበት ትልቁን ስፍራ ይይዛል። ልናቀና ልንሰብርበት፣ ልናከብር ልንበድልበት፣ ልናሳረፍ ልናስከፋበት የሚሆን ኃይል ነው። ወንጌል ብንመሰክርና ሰዎችን ብናጽናና በዚሁ በአንደበት ነው። ክርስትናን ከምንኖርበት አንዱ መንገድ ምስክርነት ነው። አንደበታችንን ለእግዚአብሔር ማስገዛት ማለት በጎውን የምስራች መልካሙን ወሬ ለሰዎች መናገር ነው። ብዙ ሰዎች በሰው ቃል ተሰብረዋል። በሰው አንደበት ንግግር ተመርረዋል። ዓለምን ውበት የሚያሳጣ፣ በሕዝቦችና በመንግስታት መካከል ጸብን የሚያጭር፣ ሕሊናን የሚያረክስ ነገር ቢኖር ክፉ ንግግር ነው። ምድሪቱን የሚያስጨንቅ ክፉ ወሬ ነው። የእግዚአብሔር ሰዎች በዚህ ሁኔታ ውስጥ እንደ መፍትሄ በመታየት ተጽዕኖ መፍጠር አለባቸው። አልጫ በሆነው የዓለም ስርዓት ላይ እንደ ጨው፣ ጨለማ በወረሰው የምድሪቱ ኑሮ ላይ እንደ ብርሃን መታየት ዘመኑን የምንዋጅበት ሂደት ነው። ሰይጣን ሕይወታችንን የሚዋጋው አንደበታችን እየተከተለ ነው። ዲያብሎስ የልባችንን ማወቅ አይችልም። ታዲያ ዓለሙን የሚጫወትበት እንዴት ነው ብንል ከወሬያችን እየተረዳ ነው። ልብና ኩላሊትን የሚመረምር የሚለው ለእግዚአብሔር እንጂ ለሰይጣን አይጠቀስም። ጠላት ግን ባወራነው ክፉ ይዋጋናል። እግዚአብሔርን በመከራ ውስጥ እንኳ ማመስገን፣ በጊዜው ያለ ጊዜውም ስንፍናን አለመናገር፣ በሁኔታዎች ላይ ቃሉን ማወጅ ለሰይጣን ብርቱ ፈተና መሆን ነው። ተወዳጆች ሆይ አንደበታችሁን ከክፉ ጠብቁ። መልካሙን የምስራች ወደ ሰዎች በማድረስ፣ ለመፍትሄ በማውራት፣ በጎውን በመግለጥ አፋችሁን ለጽድቅ ክፈቱ። በመስበክ ቢሆን በመዘመር ሰዎች የዚህ ዓለም ከንቱ ነገር በመናገር የሚያሳልፉትን ጊዜ መቀነስ፣ በአንድም በሌላ መንገድ ሰዎች እግዚአብሔርን እንዲያወሩ መርዳት የአዲሱ ዓመት ተግባራችን ይሁን። ጸጋው ይረዳናል። ሁለተኛው ሽንገላ አታውሩ ነው። ሽንገላ እውነቱን እውነት ውሸቱንም ውሸት አለማለት ነው። እንዲህ ያለው ነገር ቤተ ክርስቲያንም ባሪያ ማድረጉ ልብን ያሳዝናል። ዛሬ ዛሬ ነውሩ አለመሸነጋገል እየሆነ መጥቷል። ለሽንገላቸው የሚጠቀሙበት የእግዚአብሔርን ቃል መሆኑ ደግሞ በደሉን ያከፈዋል። እናንተ ግን ወዳጆቼ ፈጽሞ አትሸንግሉ። ለእግዚአብሔር መታመን ከምናሳይበት መንገድ ዋናው ነገር እውነቱን እውነት ውሸቱን ውሸት እያሉ ወደፊት መጓዝ ነው። በተለይ በእግዚአብሔር ሐሳብ ላይ ውሸትና ተረት አለመሸቃቀጥ ተገቢ ነው። በአንደበታችን ከምንበድልበት ነገር ሽንገላ የከፋው ነው። ዘመንን መዋጀት፣ በጎን ዘመን ማየት የምንሻ ሁሉ አለመሸነጋገል መመሪያችን መሆን አለበት። ሽንገላ ሰዎች ያላቸውን አቅም እንዳይጠቀሙና ለለውጥ እንዳይታዘዙ የሚያደርግ ማነቆ ነው። ሰው ባለው ሳይሆን እንዳለው በሚሰማው ነገር ረክቶ ቁጭ እንዲል ጠፍሮ የሚይዝ ትብታብ ነው። ውሃ ሲወስድ እያሳሳቀ ነው እንዲሉ ሽንገላ እያሳሳቃቸው ሊያውቁ የሚገባቸውን ሳያውቁ፣ ሊይዙ የሚገባቸውን ሳይዙ፣ ሊያስተካክሉ የሚገባቸውን ሳያስተካክሉ ዘመን ያለፈባቸው አልፎም ተርፎ ሞት የቀደማቸው ብዙ ናቸው። እውነተኛ የሆኑ ሁሉ ነፍሳቸው ሽንገላን አጥብቃ ትጸየፈዋለች። ሶስተኛው ክፉውን መሸሽ ነው። ቆመን የምንታገለው ብቻ ሳይሆን ሸሽተን የምናሸንፈው ነገር መኖሩን መረዳት ትልቅ ጥበብ ነው። ሽሽት በብዙ የእግዚአብሔር ሰዎች ሕይወት ውስጥ ተግባራዊ የተደረገ መርህ ነው። በአዲስ ኪዳን ሳይቀር እንድንሸሻቸው የታዘዝንባቸው ነገሮች አሉ። ፈተናዎቻችንን ብርቱ ከሚያደርጉ ነገሮች አንዱ ቆሞ መደራደር ነው። እግዚአብሔር ቃል ግን ለክፉ ተግባር እንደ መፍትሄ ከሚያቀርበው መካከል ሽሽት ይጠቀሳል። አብዛኞቻችንን ሽሽት ስፍራን መልቀቅ ብቻ እንደሆነ ልናስብ እንችላለን። ዳሩ ግን የሽሽት የመጀመሪያው እርምጃ በልብ መፋታት ነው። ከዚያ እግር ይከተላል። ይህ ቅደም ተከተል ባልተጠበቀበት ጊዜና ሁኔታ ሁሉ ግን እንደሸሸነው የሚሰማን ነገር ዳግም መያዝ ይመጣል። የሚያስጨክነው ጨክነን ልንተው የሚገባን ትተን ማቄን ጨርቄን ሳንል ክፉን መሸሽ ያስፈልጋል። ክፉን መሸሽ ዘመናችንን ከምንዋጅበት ሊመጡ ያሉትን ቀናትና ወራት ውበት ከምንሰጥበት ነገር አንዱ ነው። ባለፈው ዘመን ክፉ ባልንጀራ የነበረን ከዚያ ሽሹ። ባለፈው ዓመት በአመፀኞች ጉባኤ ላይ የተቀመጥን ከዚያም ሽሹ። ከዝሙት ሽሹ፣ ከጣዖት ማምለክ ሽሹ። ጌታ አቅም ይሁነን። ወደ እግዚአብሔር በመቅረብ ብቻ ሳይሆን ከክፉም በመራቅ አምላካችን እንድናከብር ቅዱስ መንፈሱ ይርዳን። አራተኛው መልካሙን ማድረግ ነው።
የነገር ሁሉ መጠቅለያው ተግባር ነው። ለሰዓታት ያወራነውን ለደቂቃ ማድረግ ካልቻልን ሞት እርሱ ነው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ተብሎ እንደተጻፈ የእግዚአብሔርን ቃል በመስማትና በማንበብ ብቻ ሳይሆን በማድረግም የምንደሰት መሆን ይገባናል። ዘመኑን የምንዋጀው በምንናገረው ብቻ ሳይሆን በምናደርገውም ጭምር ነው። ኢየሱስ ክርስቶስ ስለ ብርሃን ካወራ በኋላ ዓይነ ስውር ያበራ ነበር። ስለ ትንሣኤ ካወራ በኋላ ሙት ያስነሳ ነበር። እንደ ክርስቲያን የተናገርነውን የምናደርገው የምንናገረውን እንዳያበላሸው እንዳይጠፋፉ መጠንቀቅ አለብን። ከምድሪቱ ጩኸት አንዱ የተግባር ያለህ የሚል ነው። መልካም መነገሩ መልካም መወራቱ በራሱ በጎ ቢሆንም ተግባር ግን ሊገልጸው ይገባል። ሰዎች ብዙ ከምንነገራቸው ጥቂት ብናደርግላቸው ይመርጣሉ። ጥቂት ከምንነግራቸው ጥቂት ብናደርግላቸው ይመርጣሉ። ለራበው ሰው ወሬ ብታወራለት በጆሮ ሳይሆን በሆዱ ይሰማሃል እንዲሉ መፍትሄ በማንሆንበት ሁኔታ እንዳንገኝ ጌታ ይርዳን። የእግዚአብሔር ልጅ እኛን የተቤዠን እሰቀላለሁ ብሎ ብቻ ሳይሆን ተሰቅሎ እሞታለሁ ብሎ ብቻ ሳይሆን ሞቶልን ነው። በቃልም በኑሮም ጌታ ብርቱ ነበር። ተወዳጆች ሆይ እኛስ ልብ በሉ፣ የተዋጀ ይዋጃል፣ የዳነ መፍትሄ ይሆናል፣ ያመለጠ ያስመልጣል። ብዙ ከተቀበለ ብዙ ይጠበቅበታል። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። ሻሎም።